ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኩት እግዚአብሔር ዘፈጠረ ሰማያተ ወመሬተ ወካልአነሂ ፍጥረታተ። ሰማይና ምድርን የፈጠረ፣ በሰማይ የሚኖሩ ቅዱሳን መላእክትን፣ በምድር የሚኖሩ ልዩ ልዩ ፍጥረታትን ፈጥሮ የሚገዛ የአባቶቻችን የቅዱሳን አምላክ የእኛም አምላካችን ልዑል እግዚአብሔር ስሙ ከምድር እስከ ሰማይ ከፀሐይ መውጫ እስከ መጥለቂያዋ ድረስ የከበረና የተመሰገነ ይሁን። የዓይናችን ብርሃን ሆና ክርስቶስን ያየንባት፣ የዘመናችን መለወጫ ሆና ዓመተ ምሕረትን የተመለከትንባት፣ የሕሊናችን ሰላም ሆና ዕረፍትን ያገኘንባት አማላጃችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ስሟ ይክበር ይመስገን። ቅዱሳን መላእክት፣ ቅዱሳን ነቢያት፣ ቅዱሳን ሐዋርያት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታት ሁሉ እንደየማዕረጋቸው ክብርና ምስጋና ይድረሳቸው። እጅግ የተከበሩ አባታችን መላከ ገነት አድማስ አበራ የዚች የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን ዋና አስተዳዳሪና የመንጋው ሁሉ የበላይ ጠባቂ፣ እጅግ የተከበሩ በኩረ ምዕመናን ደምሌ ስጦታው የሰበካ ጉባኤው ሊቀመንበር፣ ምክትል ሊቀመንበር፣ እጅግ የተከበሩ መምህራችን መላከ ምሕረት ቀሲስ ደጀኔ የዚች የእናታችን የቅድስት ድንግል ማርያም ቤተ ክርስቲያን የስብከተ ወንጌል መምሪያ ክፍል ዋና ኃላፊ፣ የተከበራችሁ መምህራነ ወንጌል፣ ካህናት፣ ሊቃውንት፣ ዲያቆናት፣ ምዕመናንና ምዕመናት ሁላችሁም ቸር በሆነው አምላካችን ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አላችሁ? እንደምን ሰነበታችሁ? አሜን። በፍቅሩ ስቦ በምሕረቱ አቅርቦ በቸርነቱ ጠርቶ በረድኤቱ ጎብኝቶ በቅድስት ቤቱ በአውደ ምሕረቱ ተሰባስበን በጸሎት እንድንለምነው፣ በዝማሬ እንድናመሰግነው፣ ቃለ ወንጌሉን ተምረን ለንስሐ እንድንበቃ፣ በአባቶች ቡራኬ ተባርከን በረከት እንድናገኝ፣ መስቀሉን ተሳልመን ጠላታችን ሰይጣንን ድል እንድንነሳ፣ ጸበሉን ጠጥተን ከበሽታችን እንድንፈወስ፣ ታምሯን ሰምተን በታምሯ እንድንባረክ፣ የቻልን ሥጋውን ደሙን እንድንቀበል ፈቅዶ ያገናኘን ቸሩ አምላካችን ልዑል እግዚአብሔር አሁንም ስሙ ይክበር ይመስገን። እንግዲህ ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርታችን ርዕስ የሚሆነው የመስቀሉ እንቅፋት ተወግዷል የሚል ይሆናል። ቤተ ክርስቲያናችን ይህን ሳምንት ዘመነ መስቀል ብላ ሰይማ ትጠራዋለች። ሊቃውንቱ በማህሌቱ መስቀሉን በተመለከተ ቅዱስ ያሬድ የደረሰውን ሲሉ ታድረዋል። መዝሙሩ የሚሆነው አይደለም፣ ዝንቱ መስቀል ነው መዝሙሩ። መስቀልን የሚያከብሩ ቃላቶች፣ ስለ መስቀሉ የሚገልጹ አረፍተ ነገሮችን ቅዱስ ያሬድ የተናገራቸውን ሲዘምሩ ሲያመሰግኑ አድረዋል። ካህናትም በቅዳሴያቸው መስቀሉን በተመለከተ የተጻፉ የአባቶቻችንን ቅዳሴ ሲቀድሱልን አርፍደዋል ማለት ነው። ስለዚህ ቤተ ክርስቲያናችን ይህ ወቅት ስለ መስቀል የሚነገርበት፣ የሚገለጥበት፣ የሚሰበክበት ወቅት ነው። ከዚህ የተነሳ ርዕሱን ስለ መስቀል አድርጌ አንስቼዋለሁ ማለት ነው። የመስቀል እንቅፋት ተወግዷል ይላል። እስቲ በሉ ሁላችሁ፣ እስቲ ወንዶቹ ብቻ በሉ፣ የመስቀል እንቅፋት በሉ። እንዳይሰማ ምን ሆናችሁ? ምን ብሏል? ምን ብሏል?
ድምፃቸውን ሰማችሁ? የወንዶች የምን ነው የሚመስለው? ብዙ ናቸው አይደለም? በጣም ብዙ ሰው ነው ያለው፣ እግዚአብሔር ይመስገን። ነገር ግን ድምፃቸው የትንሽ ነው ይመስላል። ትንሽ ሰው ያለ ኳስ ጨዋታ ውስጥ ስቴዲየም ላይ ሰዎች ቢናገሩ ድምፃቸው ጎልቶ ይሰማል። እስቲ እንደገና እንዲሰማችሁ ሴቶች የመስቀል እንቅፋት በሉ። አበዛችሁት፣ የአንበሳ አረጉት አሁን ጭራሽ። እስቲ ሴቶች እንደገና እናንተ ደግሞ በሉ የመስቀል እንቅፋት በሉ። አቤት አይደለም፣ ትንሽ አለፍ ብሏል። እስቲ ጎላ አድርጉት እንደገና የመስቀል እንቅፋት ተወግዷል። የወንዶቹ የአንበሳ ነው፣ የእናንተ የምን ሆነ ድምፃችሁ? እስቲ ስለራሳችሁ ተናገሩ። የምንድን ነው? አቤት የድመት እናንተ ነው ያላችሁ፣ እኔ አላልኩም። እኔ የነብር ቢሆን ይሻላል እላለሁ። ምክንያቱም ነብርና አንበሳ ጠንካራ ናቸው። በቤተ ክርስቲያን ብዙ ምሳሌ አላቸው። ገዳማትን የሚጠብቁ ብዙ ነብሮች፣ ብዙ አንበሳዎች አሉ። ቤተ ክርስቲያናችን በአናብስትና በአራዊት ትጠበቃለች አይደል? ወደ ታሪክ ልወስዳችሁ ከፈለግኩ ደግሞ ምናልባት እንዴት ሰውን ነብርና አንበሳ ይላል ካላችሁ ጻድቁ አባታችን አቡነ ገብረ መንፈስ ቅዱስን ታሪካቸውን አንብቡ አይደለ? 60 ነብሮችና 60 አንበሳዎች ይታዘዟቸው ይከተሏቸው እንደነበሩ አትርሱ። ነብሮችና አንበሶች ከቅዱሳን ጎን አይጠፉም። አባ ሳሙኤልንም ደግሞ በአንበሳ ይጫኑ እንደነበረ አትርሱ። በሌላ አገላለጽ አቡነ አረጋዊ በዘንዶ ላይ ይጫኑ እንደነበረም አትዘንጉ አይደል? ሁሉም ፍጥረታት ለእግዚአብሔር የሚታዘዙ ናቸው፣ ለቅዱሳኑም ይታዘዛሉ። ስለዚህ ወንዶቹ ድምፃችሁ የአንበሳ ነው፣ ሴቶቹ የነብር ነው፣ የድመት ግን አይደለም። አሁን ወደ ርዕሴ እመልሳቸዋለሁ። ልባችሁን እንድትሰጡ ይህንን ያልኩት የመስቀሉ እንቅፋት ተወግዷል ይላል ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲጽፍ ስለ ቅዱስ መስቀሉ ሲናገር ገላትያ ምዕራፍ 5 ቁጥር 11 ላይ የተናገረው የጻፈው ያስተላለፈው አምላካዊ መለኮታዊ ቃል ነው ማለት ነው። የመስቀሉ እንቅፋት ተወግዷል ነው የሚለው። መስቀል ብዙ እንቅፋቶችን አሳልፎ ለዓለም እንዳበራ ፍንትው አድርጎ በግልጽ የሚያሳይ አረፍተ ነገር ነው። ለመሆኑ ስለ መስቀል ስናጠና ግን እስቲ መስቀል በስነ ፍጥረት እይታ ውስጥ እንዴት እንደሆነ እንይ። ብዙ ጊዜ መስቀል ሲባል ሰዎች በአይምሯቸው የሚስሉት ትናንትና የመጣ ይመስላቸዋል። ግን መስቀል በጥንተ ፍጥረት የሰው ልጆች ገና ሳይፈጠሩ የመስቀል ምልክቱ እንደነበረ መጻሕፍት ያስረዳሉ። አሁን ከመላእክት እስከ እንስሳት የመስቀሉን ጉዳይ እናያለን። ከማን እስከ ማን አልኳችሁ? ከማን እስከ ማን? ከመላእክት እስከ እንስሳት። ከፍ በሉና መላእክት የሚኖሩበትን ሰማያትን አጥኑ። ሰማያት፣ ሶስቱ ሰማያት የመላእክት መኖሪያዎች ናቸው። ቅዱሳን መላእክት በሶስቱ ሰማያት ይኖራሉ። ማን ማን? ኢዮር፣ ራማ፣ ኤረር የተባሉ ሶስቱ ሰማያት መላእክት የሚኖሩባቸው የመላእክት ዓለሞች ናቸው። ፍጡር ያለ መኖሪያ መኖር አይችልም። ሰዎች በምድር ላይ እንኖራለን። የበቁት ደግሞ በብሔረ ሕያዋን በብሔረ ብፁዓን ይኖራሉ። ስንሞት በገነት አለያም እንደ ኃጢአታችን በሲኦል ልንኖር እንችላለን። ዙሮ ዙሮ ለፍጡራን መኖሪያ ቦታ ያስፈልገዋል። ግዙፋን ፍጥረታት በገዘፈችው ምድር ላይ ይኖራሉ። ረቂቃን ፍጥረታት ደግሞ በረቀቁት ሰማያት ውስጥ ይኖራሉ ማለት ነው። ሰማያት ረቂቃን ናቸው፣ የሚያበሩ ናቸው፣ ብሩሃናውያን ናቸው። የሚያበሩ መላእክተ ብርሃን የሚባሉ መላእክትም በሶስቱ ሰማያት ይኖራሉ። መላእክት ረቂቃን ናቸው። የረቀቁ መላእክት በረቀቁት ሰማያት ላይ ይኖራሉ። ታዲያ አሁን ምን ልላችሁ ፈልጌ ነው? መስቀሉን በሰማይ እንፈልገው። የመስቀሉን ምልክት በሰማይ እናትተው እስቲ። ቅዱሳን መላእክትን በመስቀሉ ምልክት እናያቸዋለን። መላእክት ክንፎቻቸውን ሲዘረጉ ማንን ይመስላሉ? ኦርቶዶክሳውያን ማንን ይመስላሉ? መጽሐፍ እንዲህ ይላል፣ ይሰፉ ክነፊሆሙ በአርአያ ትእምርተ መስቀል፣ በመስቀሉ አምሳል ክንፎቻቸውን ይዘረጋሉ ይላል። በምኑ አምሳል? በመስቀሉ አምሳል። አሁን መላእክት ተፈጥሯቸው ሲጠና ክንፎቻቸውን ሲዘረጉ ማንን ያስታውሱናል? ማንን ይሰብኩልናል? መስቀሉን ይሰብኩልናል ማለት ነው። ስለዚህ መስቀል በመላእክት ተፈጥሮ፣ መስቀል በሰማያት የሚለው ሲጠና ይህ ነው ማለት ነው። ኋላም ዲያብሎስን ድል የነሱበት፣ ዲያብሎስን የጣሉበት የመስቀሉ ምልክት ነው። መላእክትና ዲያብሎስ ጦርነት ገጥመው እንደነበረ የቤተ ክርስቲያናችን ያስረዳል። ምን መጽሐፍ ካላችሁ አቡሻህር ገለጽ ያደርገዋል። በተለይ ግን ስነ ፍጥረትና የቤተ ክርስቲያናችን አክሲማኖስ የተባለው መጽሐፍ በመላእክት ተፈጥሮ ዙሪያ ሲያትት የአጋንንትን ክፋት ውድቀት ሲናገር የብርሃን መስቀል ይዘው እግዚአብሔር የብርሃን መስቀል ለቅዱሳን መላእክት ሰጥቷቸው ዲያብሎስን ድል እንደነሱት ያስረዳናል። አሁን በሰማይ ላይ የመስቀል ምልክቱና ድል አድራጊነቱ ታውቋል። በሰማይ ላይ ማለት ነው። መላእክት ሁልጊዜ አጋንንትን ድል የሚነሳቸው በመስቀሉ ምልክት ነው። ይህንንም በአጭር ቋንቋ ቅድስት አፎምያ ሲፈትናት የነበረው ሰይጣን እኔ ቅዱስ ሚካኤል ነኝ ሲላት አይቴ ሀሎ በትረ መስቀልከ፣ የመስቀል ምልክት የታለ ብለዋለች አይደለ? ጠይቋለች። እናቶቻችን መጠየቅ ያስፈልጋል። በትረ መስቀል የታለ? አንተ ሚካኤል ከሆንክ የሚካኤል በትሩ ላይ መስቀል አለው፣ የመስቀል ምልክት አለው። አንተ ቅዱስ ሚካኤል አይደለም። ስዕሉን ሳየው የአንተ ምልክት መይና የቅዱስ ሚካኤል ስዕል አንድ አይደለም። ስለዚህ አንተ ሚካኤል አይደለም ብላ ስታማትብበት በኖ ጠፍቷል አይደለም። ሰይጣን ከመስቀሉ ፊት መቆም ስለማይችል ነው። ይህንን መያዝ ያስፈልጋል። ወደ ምድር ይዣችሁ ልምጣና ከሰማይ በአንድ ጊዜ ወደ ምድር ላቅርባችሁ። ምክንያቱም ሰማያት ለእኛ ራቅ ያሉ ናቸው። መሬት ላይ ስንመጣ ግን የምናየው ነገር ስለሆነ ቅርብ ነው። ሰዎች ተፈጥሯቸው ሲጠና የሰው ልጆች ተፈጥሮ መላእክትን ይመስላሉ። ሰዎች ሁሉም እጃቸውን ሲዘረጉ ማንን ነው የሚሰብኩት? እስቲ ዘርጉ እጆቻችሁን። ግን ለምጽዋት ለምስጋና ዘርጓቸው አይደለ? ሲዘረጉ ምን ሆናችሁ እናንተ? ምን ሆናችሁ? በጣም የሚደንቃቸው ኦርቶዶክሳውያን አይሁድ መስቀሉን ቀብረው እጆቻቸውን ሲዘረጉ ግን ራሳቸው ምን ይሆኑ ነበረ? ምን ይሆኑ ነበረ? አይቻልም እኮ መስቀሉን መቅበር። ሰው ሁሉ እጁን ሲዘረጋ መስቀል ነው የሚሆነው። እንዲህ ይላል፣ ፈጠርኮ ለሰብእ በአርአያ ትእምርተ መስቀል። በሰማይ ያሉ መላእክትን በመስቀል አምሳል ፈጠርካቸው፣ በምድር ያሉ የሰው ልጆችን በመስቀል አምሳል ፈጠርካቸው ይላል። ፈጠርኮ ለሰብእ በአርአያ ትእምርተ መስቀል፣ ሰውን በመስቀል አምሳል በመስቀል ምልክት ፈጠርከው ነው የሚለው። ስለዚህ እያንዳንዱ ሰው ማንን ይሰብካል ማለት ነው? ማንን ይሰብካል? ታዲያ መስቀሉ መቅበር ይቻላል? ከመስቀሉ መሸሽ ይቻላል? መስቀሉ መጥላት መቃወም ይቻላል እንዴ? አይቻልም። መስቀልን የሚጠላ ሰው ካለ ራሱን እየጠላ እኮ ነው ማለት ነው። አሁን መስቀሉን የሚጠላ ሰው ካለ ራሱን ነው የሚጠላ፣ ራሱን ነው የሚቀብር። አይሁድ እኮ በሌላ አገላለጽ የቀበሩት ራሳቸውን ነበር ማለት ነው። ራሳቸውን እንዴ በመስቀሉ አምሳል በመስቀሉ ምልክት ነው እነሱ ራሱ የተፈጠሩት። እንደዚህ ከሆነ መስቀሉ ቀብሮ ማስቀረት አይቻልም ማለት ነው። ወደ ሌላው ይዣችሁ ልሂድ። መስቀል በአዕዋፋት ዓለም አዕዋፋትን ተመልከቷቸው። ወፎችን ስትመለከቷቸው፣ በራሪ ፍጥረታትን ስትመለከቷቸው፣ ወፎች ብቻ አይደለም ትንኞችን፣ ንብን፣ ዝንቦችን ሳይቀር ሁሉ እነኝህን የሚበሩ ክንፍ ያላቸው ፍጥረታትን ስትመለከቱ ማንን ይሰብኩላቸዋል? ወፎች ሲበሩ በላይ ስታዩዋቸው ማንን ነው የሚሰብኩ? ማንን ነው የሚሰብኩ? መስቀሉን። ይሄ በጣም የሚደንቅ ነገር እኮ ነው። ኦርቶዶክሳውያን መስቀል በስነ ፍጥረት እይታ ውስጥ ሲታይ ያልገባበት ነገር የለም ማለት በመላእክት ሕይወት ውስጥ አለ፣ በሰው ልጆች ተፈጥሮ ውስጥ አለ። እንደገና ደግሞ በክንፍ በሚበሩ በአዕዋፋት ሕይወት ውስጥ አለ። ወፎች ክንፎቻቸውን ሲዘረጉ ማንን ይሰብካሉ? ማንን ይሰብካሉ? እንዲሁ ከወፎች ልራቅና አርደን የምንበላቸው ዶሮዎችን ላስታውሳችሁ። ዶሮዎቻችሁ ቤት ያሉ ዶሮዎች እሺ ስትሏቸው ክንፍ አውጥተው ብርር ሲሉ ሲበሩ ማንን ይሰብካሉ? እንዴ መስቀሉን እኮ ነው የሚሰብኩ። ታዲያ አይሁድ ቤታቸው የሚያረቡት ዶሮ ብር ብሎ ሲሄድ መስቀሉን ይሰብክባቸው ነበር። እነርሱ ግን መስቀሉን ቀበርን ብለው ቆሻሻ እያጠራቀሙ ይደፉበት ነበር። ግን መስቀሉ እኮ ቤታቸው አለ፣ ከእነሱ ላይ አለ፣ ከቤታቸው አለ። ምንም መስቀሉ መቅበር መስቀሉ መደበቅ አይቻልም። ለዚህም እኮ ነው መስቀል መልዕልተ ኩሉ ነገር አለ አይደለም እንዴ? መስቀል ከሁሉ ነገር በላይ ነው አለ። በየትኛው ቦታ፣ በየትኛው ሁኔታ፣ በየትኛው ጊዜ መስቀል አለ፣ መስቀል ይታያል፣ መስቀል ሊደበቅ አይቻልም ማለት ነው። ይህንን ማጥናት ያስፈልጋል። ይህንን ማየት ያስፈልጋል። ወደ ሌላ ቋንቋ ልመልሳችሁና እስቲ መስቀልን በእጽዋት ዓለም እጽዋቱን ስትመለከቷቸው በተለይ የስነ እጽዋት ተመራማሪ፣ በእርግጥ ይቺ ቤተክርስቲያን ለትውልዱ ገና ያላስተላለፈቻቸው ብዙ ምስጢሮች አሉ። እጽዋትን እያንዳንዳቸው ቤተክርስቲያናችን ለምን ጥቅም እንደሚውሉ ምን ምን እንደሆኑ የእያንዳንዱን እጽዋት ታውቃለች ቤተክርስቲያን። አሁን ሳይንቲስቶች አደግን ተመራመርን ብለው መድኃኒት እያደረጉ የሚልኩልን ከኛ መጽሐፈ መድኃኒት መጽሐፈ ፈውስ ከተባለ እግዚአብሔር ዕፅ ቢጠና መድኃኒት እኮ ነው። እያንዳንዱ ዕፅ እንደው እናቶቻችን በባህል እንደው ከአባቶቻችን ትንሽ ኮረጅ ያለጉትን ሲታመሙ፣ ጉንፋን ሲይዛቸው፣ የሆነ ነገር ሲያማቸው በቀላሉ ይጠቀሙታል አይደለም? ዳማከሴውን፣ የተለያዩ እጽዋትን እየተጠቀሙ ከበሽታ ምች ሲመታቸው ዳማከሴ ነው አይደለም? ነው ምንድን ነው እናቶቻችን? ይሄ እኮ የእጽዋት ጥቅም የምናውቀው ስለሆነ ነው እንጂ ሌላውን እጽ ብናየው እኮ ብዙ ነገር አለው። መጽሐፍ ምን ይላል? ዕፅ ያሐዩ ዕፅ ይቀትል፣ እንጨት ይገላል፣ እንጨት ያድናል ይላል። የሚገሉ መርዛማ እንጨቶች አሉ፣ የሚያድኑ ደግሞ ሕይወታማ እጽዋት አሉ ማለት ነው። አሁን ይህን ስላችሁ እጽዋትን እያንዳንዳቸውን ስትመለከቱ ሲበቅሉ ሲያድጉ ሁለት ሁለት ጆሮ እየሆኑ የሚወጡት አይደል? መስቀል እየሰሩ ነው የሚወጡት። እያንዳንዱ እጽዋት በመስቀል አምሳል ነው የሚያድጉት። በእርግጥ መስቀልም እንጨት ነው። መስቀል ምንድን ነው? እንጨት ነው። ግን እንጨት አይደለም። ምን የሆነ እንጨት? ምን የሆነ እንጨት? የተቀደሰ እንጨት። ሰውም እኮ ሲነሳ ከምንድን ነው የተነሳ? ከአፈር ነው አይደል? ግን አሁን የምታዩት ሰው አፈር ነው እንዴ? ሰው እኮ ነው፣ በደመ ክርስቶስ የከበረ። መስቀልም አሁን አባቶች ይዘው የምታዩት መስቀል እንጨት ነው እንዴ? አይደለም። በክርስቶስ ደም የከበረ መስቀል ነው። ሰው መጀመሪያ አፈር ነበረ። አፈር ሆኖ ግን አሁን የምታዩት አፈር ነው ብለን እያቦካን ቤት ላይ አንመርገውም እኮ ሰው ነው እንዴ? ግን እኮ መነሻው አፈር ነው። ሰው ነው፣ ተቀድሷል፣ ከብሯል። መስቀሉ መጀመሪያ እንጨት ነው ወይም ወርቅ ነው ወይም ብር ነው። ያ ቢሆንም እንጨት፣ ወርቅ፣ ብር ቢሆንም መስቀሉ በክርስቶስ ደም ከብሯል። በነገራችን ላይ የቤተ ክርስቲያናችን የመስቀል አይነቶች እንኳን አሉ። በአጭር ቋንቋ ለማሳየት ያክል የእንጨት መስቀል ክርስቶስ የተሰቀለበት ነው አይደል? ክርስቶስ ምን ያለበት ነው? የተሰቀለበት ነው የእንጨት መስቀል። ጌታችን የተሰቀለው በሰባት እጽዋት ነው። ሰባቱን እጽዋት አንድ ላይ አድርገው አያይዘው ሰቅለውታል። ለምን በሰባት እጽዋት ሰቀሉት ቢባል ሰባት ነገር ያላቸው የሰው ልጆችን ሊያድን ስለመጣ በሰባቱ እጽዋት ነው የተሰቀለ ክርስቶስ። ሰባቱ እጽዋተ መስቀል የሚባሉት እስቲ እንደው ቁጥራቸውን ልንገራችሁ። ሰባቱ እጽዋተ መስቀል ያዟቸው ወጣቶች። ጌታችን የተሰቀለባቸው እጽዋት ሰባት ናቸው። ማን ማን ይባላሉ ካልን ዕፀ ሕይወት አንደኛ፣ ምን አልኳችሁ? ዕፀ ሕይወት የሕይወት እንጨት ማለት ነው። ሁለተኛ ምንድን ነው ካላችሁ ዕፀ ወይን፣ የወይን እንጨት። ሐረገ ወይን ኮነ መድኃኒትየ ዘእምኀሠሦ ይትከሰል ወበጎልጎታ ይተከል ይለዋል። ከገነት ተነቅሎ በጎልጎታ መስቀል ሆኖ ይተከላል ይላል እኮ የዳዊት ልጅ ሶሎሞን። ታዲያ ሁለተኛው እንጨት ሐረገ ወይን፣ ወይን ይባላል ማለት ነው። ወይን የወይን እንጨት ነው። ያን አሁን እኛ የክርስቶስ ደሙ ሆኖ ደመ መለኮት ሆኖ ተለውጦ አምላካዊ ደሙን እንጠጣዋለን ማለት ነው። በወይን ላይ ተሰቅሏል። በወይን ላይ ያፈሰሰውን ደሙን እንደገና ምን እናደርገዋለን? እንጠጣዋለን። ብዙ ምስጢር እኮ ነው ያለው። አይ ትውልድ ጊዜ አግኝቶ ቢማር ወደ ውስጥ ገብተን ጠለቅ ያለው ምስጢር ብናስተምረው ባይቸኩል ብዙ ምስጢር አላት ይህች ቤተክርስቲያን። ሌላው ሶስተኛው ዕፀ በለስ ይባላል። ዕፀ በለስ ዋናው የግንዱ ነው የቆመበት ማለት ነው። ዕፀ በለስ ልክ ሙሉ ሰውነቱ ጀርባው ያረፈበት ዕፀ በለስ ነው። አዳም በለስን በልቶ ነው አይደለም ከገነት የወጣ። ክርስቶስ ደግሞ በበለስ ተሰቅሎ ኃጢአትን ነቅሎ አውጥቷታል። በለስ ሶስተኛው ነው ማለት ነው። ሌላው ከአዳም መቃብር ላይ የበቀለ ዕፀ ዘይት ነው አይደለም? ከአዳም መቃብር ላይ የበቀለ ዕፀ ዘይት። ዘይት ማለት ወደ አማርኛ ሳመጣው ወይራ ማለት ነው። የወይራ ዛፍ። አሁን እኛ ቤተክርስቲያናችን እነዚህ እጽዋት በምስጢር ትጠቀምባቸዋለች። አሁን ከቅባ ቅዱስ ከሜሮኑ ምኑ ይገባል? ወይራ ይገባል አይደል? ዕፀ ዘይት ይገባል። አራተኛው እንጨት ዕፀ ዘይት ይባላል፣ ወይራ ነው። ሌላው ሎጥ ደግሞ በእንባው ያለመለመው እንጨት ነው። ሎጥ በእንባው ያለመለመው እንጨት አለ። ዕፀ ከርካ ይባላል። ምን ይባላል? ከርካ። ከርካ ማለት ሎሚ ነው። ሎሚ በቤተ ክርስቲያን ብዙ ታሪክ አለው። 12 በኩረ ሎሚ አፍርታ ይላል አይደለም? ብዙ ታሪክ እኮ አለው። ዕፀ ከርካ ይባላል። አምስተኛው ማለት ነው። አምስተኛው ዕፀ ከርካ። ከርካ ምንድን ነው ብላችሁ ካጠናችሁ ሎሚ ነው። ሎጥ የሚገርማችሁ ኦርቶዶክሳውያን ኃጢአት ሰርቷል። ሎጥ የሰራው ኃጢአት ከልጆቹ ጋር የዝሙት ስራ ፈጽሟል። አጠጥተውት ልጆቹ ሰዶም ከተቃጠለች በኋላ ሰዶም ተቃጥላለች፣ ወንዶች ሁሉ አልቀዋል። ስለዚህ አባታችን ብቻ ነው የቀረው ወንድ አሉና የሎጥ ሁለቱ ሴቶች ልጆቹ ወንድ ስለሌለ ሁሉ ወንዶች አልቀዋል፣ ዘር ከአባታችን እንተካ አሉና አባታቸውን አጠጥተው አብልተው አስክረው ከአባታቸው ጋር በየተራ ከተኛበት ሄደው የዝሙት ስራ አሰርተውታል ማለት ነው። ሁለቱ ሴቶች ልጆቹ የሎጥ ልጆች መጽሐፍ ቅዱስ ተጽፏል። ሎጥ ግን ይህን ያደረገ ከመጠጥ ብዛት አንጻር ነው። ኦርቶዶክሳውያን እባካችሁ መጠጥ እስኪንሰክር ድረስ አንጠጣ። እስኪሰክሩ መጠጣት ጥሩ ነው እንዴ? ይገባል? እስኪሰክሩ መጠጣት አይገባም አይደለ? ነውር ነው እስኪሰክሩ መጠጣት። ሎጥ ሰክሮ ነው ልጆቹ ጋር አብሮ የተኛው። ታዲያ ተኝቶ ሲነቃ ልጆቹም እኮ ሰዶም ስትቃጠል ሌላ ሰው ወንድ የሌለ መስሏቸው ነው። ግን ከሰዶም እልፍ ቢሉ እኮ ብዙ ወንዶች ነበሩ አይደለም? አመለካከታቸው በሰዶም area ብቻ ሆኖ ነው ማለት ነው። መጨረሻ ላይ ሎጥ ሲነቃ አወቀ ከልጆቹ ጋር እንደተኛ። በጣም አዘነ፣ አለቀሰ። ለወንድሙ ለአብርሃም ነገረው። አብርሃም ምን አለው? እግዚአብሔር ቸር ነው፣ ሎሚውን ዛፉን ቁረጥና ግንዱን አድርቀህ ከደረቀ በኋላ ልጠህ ሙሉ ደረቅ እንጨት ከሆነ በኋላ አሸዋ ላይ ትከለው። አሸዋ ላይ ተክለህ እያለቀስክ እንባህን አጠጣው። እንባህን ስታጠጣው የአንተ እንባ የደረቀውን የሎሚ ግንድ ካለመለመው እግዚአብሔር አንተን ይቅር ብሎሃል ማለት ነው አለው። አሁን እናንተ እንደዚህ ብትባሉ ትስማማላችሁ? ይሄ የቆመውን የፖል ግንድ እያለቀሳችሁ በዓይናችሁ እንባ አጠጡት ይለመልማል ቢሏችሁ አባቶቻችን ካህናት አምናችሁ ትቀበላላችሁ? ትቀበላላችሁ? ምዕመናን ንስሐ ስትገቡ አይ የንስሐችሁ ቅጣቱ ይሄንን ግንድ በእንባችሁ እንድታለመልሙ ነው ብለው አባቶች ንስሐ ቢሰጧችሁ ትስማማላችሁ? ለእኛ ቢሰጡ እንስማማለን? አቤት የሎጥ እምነት የሚገርም እኮ ነው። አብርሃም ሲነግረው ሎጥ እሺ አለና ግንዱን ቆረጠ። የሎሚውን ግንድ ማለት ነው። ቆረጠና ያንን ግንድ ቆርጦ ልጦ አድርቆ አሸዋ ላይ ተከለው። ከተከለው በኋላ በዓይኑ እያለቀሰ እንባውን ያጠጣው ጀመር ማለት ነው። አሁን ኢትዮጵያ ውስጥ ዛፍ ይተከላል አይደለም? ጥሩ ነው ዛፍ መትከል። በእርግጥ ዛፍ መትከል ያስተማረች ቤተክርስቲያን፣ ይህን እንዳትረሱት ውለታዋን። አሁን አሁን ስለተባለ ብቻ እንዳይመስላችሁ። እንዲያው ጫካ አካባቢ ስትመለከቱ፣ ደን አካባቢ ስትመለከቱ እዛ ውስጥ ምን አለ ብላችሁ ነው የምታስቡት? እኔ በየመድረኩ በየሚዲያው interview ሳደርግ በተለያዩ ጣቢያዎች ላይ እናገራለሁ ማለት ነው። በተለያዩ ጣቢያዎች ላይ ጫካ ቦታ ስትመለከቱ ጫካው ላይ በጣም ጥቅጥቅ ያለ ደን ካለ በውስጡ ምን አለ ብላችሁ የምታስቡት? ምን አለ ብላችሁ የምታስቡት? አቤት ገዳም አለ፣ ቤተክርስቲያን አለ ነው አይደል ብለን የምናስበው። ታዲያ ይቺ ቤተክርስቲያን እኮ የ3000 ዓመት ታሪክ ከዛም በላይ ያላት ቅድስት ቤተክርስቲያናችን ልክ ቀድማ የነቃች፣ ይሄ environment ኡን እንዳይበከል በእጽዋት ኦክሲጅን ሰው ልጆች ጤነኛ እንዲሆኑ ካርበኑን እጽዋቱ እየመጠጡ ወደ ንጹህ ኦክሲጅን ሰው እንዲያገኝ የማድረግ ስራ ስትሰራ የኖረች እኮ የሰለጠነችው ቀድማ ማናት? ቤተክርስቲያናችን ናት። ሰው ግን ዝም ስለምትል እናት ሁልጊዜ ዝም አለ የምትለው የማታውቅ ይመስላችኋል። ይህንን ቀልድ ቀላል አትዩ። አሁን ዛፍ መትከል ያስተማረች እናታችን ቅድስት ቤተክርስቲያን ናት። ከዛ ጊዜ ጀምሮ ልጆቿ ተከታዮቿ ሲተክሉ ሲተክሉ ኑረዋል። አሁንም ይተከላል፣ እስከ ምጽአት ድረስ ዛፍ ይተከላል። መስራቿ ግን እርሷ ናት። እንዴ እንዲያው እስከ ሐዋርያት መካከል አንዱ እኮ ሐዋርያ መካከል ልጁ አንዱ የበርቶሎሜዎስ ስም እኮ በርቶሎሜዎስ ማለት ዛፍ ተካይ ነው አይደለ? ተክል ተክሎ ውሃ የሚያጠጣ የሚያለመልም ማለት ነው። እውነት ነው። በርቶሎሜዎስ የሚለው የሐዋርያት ከ12 ሐዋርያት አንዱ የበርቶሎሜዎስ የስሙ ትርጓሜ ዛፍ ተክሎ ውሃ የሚያጠጣ ማለት ነው። ከሐዋርያት መካከል እያንዳንዱ ስትመለከቱ ብዙ ምስጢር ያለው ግን ወደዚያ አልገባም። ታዲያ ሎጥ ተከለውና ዛፉን ደረቁን ግን በዓይኑ ማጠጣት ጀመረ። እንባውን ሲያጠጣው ሲያጠጣው በሰባተኛው ቀን ምን ሆነ መሰላችሁ? በሰባተኛው ቀን ያ ግንዱ ቅጠል አወጣና አለመለመ ይላል። ክብር ለቅዱሳን አምላክ ይሁን። ቅጠል አውጥቶ አለመለመ። በጣም የሚደንቅ ነው። አለመለመ። ሎጥ እግዚአብሔር ይቅር እንዳለው ምን አለ? አወቀ አይደለ? እግዚአብሔር ይቅር ብሎኛል ብሎ ሎጥ አወቀ። ይህንን ተረዳ። ምሕረቱ የእግዚአብሔር ለሎጥ ደረሰው ማለት ነው። ታዲያ ሎጥ በዓይኑ በእንባው ባለመለመው በዚያ ዕፀ ካርካ ክርስቶስ ምን ብሎበታል? ተሰቅሎበታል ነው። ስንተኛው ነው ይሄ? ስንተኛው ነው? አምስተኛው። እንደገና ስድስተኛው ደግሞ ምንድን ነው ካልን ታቦተ ጽዮን የተመለሰችበት ዕፀ ድንባዝ ይባላል አይደል? ታቦተ ጽዮን የተመለሰችበት፣ ታቦተ ጽዮን የተመለሰችበት ልክ ማርከው ወስዷት ኢሎፍላውያን አዛጦናውያን የጌት ሰዎች ከማረኳት በኋላ ብዙ ታምራት ስታደርግ በሁለት ጊደር አድርገው በእንጨት ላይ አስቀምጠው መልሰዋታል ወደ ሀገሯ። ያ የተመለሰችበት እንጨት ምን ይባላል? ዕፀ ድንባዝ ይባላል። ምን ማለት ነው? ዕፀ ድንባዝ ወደኛ ካመጣነው ዕፀ ግራር የግራር እንጨት ማለት ነው። የግራር እንጨት ይሄ ስድስተኛው ነው። ሰባተኛ ዘኬዎስ ጌታችንን ለማየት የወጣባት ዕፀ ምንድን ናት? ዕፀ ሰግላ ናት ማለት ነው። ዕፀ በለስ ጌታ የረገማት የምትባለው ዙሮ ዙሮ ከመጀመሪያው ጠርቻታለሁ። በእነዚህ በሰባቱ እጽዋት መድኃኒታችን ኢየሱስ ክርስቶስ ምን ብሏል? ተሰቅሏል ማለት ነው። ታዲያ ስለ እጽዋት ስናጠና እጽዋት እያንዳንዳቸው ሲበቅሉ መስቀሉን ይሰብካሉ። መስቀል በእጽዋት ዓለም ይሰበካል ነው። ይህንን አትርሱ። እስቲ ከመላእክት እስከ ምንድን ነው ያልኳችሁ? እስከ እንስሳት አይደለ? እንስሳትን እስቲ እናጥና። በእንስሳት ዓለም ውስጥ ከብዙ እንስሳት መካከል አንዷን ላንሳ፣ አህያዋን ላንሳ። እስቲ አህያ አይታችሁ ታውቃላችሁ አይደለ? ምን ኢትዮጵያውያንማ እኮ ድሮ የምናጓጉዝባቸው ምኖች ናቸው? አህዮች ናቸው አይደል? ፈረሶች ናቸው አይደል? አሁንም ገና ብዙ ሰለጠን ብንልም ገና ከነኚህ መጓጓዣነት አልወጣንም ማለት። ጋሪ ስትመለከቱ፣ በገጠር ያሉ አባቶቻችን እናቶቻችን ስትመለከቱ በአህያ ነው የሚጭኑት። እስቲ ግን አህያዋን ካያቸዋት ምን አላት አህያ? ምን አላት? አቤት፣ ጆሮ አላት ይላል እዚያ ላይ። እግርስ የላትም? ጆሮ አላት ሲል አንድ ነገር ትዝ አለኝ። በእውነት ማለት ነው። በዚህ ምድር ላይ ሰው በጣም የሚጨነቀው ለውበቱ ነው። ለውበቱ ይጨነቃል ሰዎች፣ በተለይ ሴቶች። ሴቶች ለውበታቸው አጥብቀው ስለሚጨነቁ የሚቀጥሉት ነገር አላቸው። ጆሮ ቀጥለው አያውቁም። ጆሮ ትቀጥላላችሁ ሴቶች? የሚገርመው አፍንጫም አይቀጥሉም፣ እግርም አይቀጥሉም፣ እጅም አይቀጥሉም። ምንድን ነው የሚቀጥሉት? አቤት፣ እናንተ አላችሁ፣ ፀጉር ነው የሚቀጥሉት። ስለዚህ ሴቶች በሳይኮሎጂ ብቻ አይደለም፣ በመጽሐፍ ስትመራመሩ ሴቶች ከሁሉ ነገራቸው ከፊዚካላቸው የቱን ይወዳሉ ማለት ነው? የቱን ይወዳሉ ማለት ነው? ፀጉራቸውን ይወዳሉ ማለት ነው። ለዚያ ነው የሚቀጥሉት፣ ስለሚወዱት ነው። አንዳንዶቹ ደግሞ ጥፍርን መቀጠል ጀምረዋል። ጥፍር ቀጣዮች አሉ። እንዴት ያለ ዘመን የደረስበት ባካችሁ! ጥፍር የሚቀጥሉ፣ አሁን ምን ልትሆኑ ነው ጥፍር የምትቀጥሉት? ጥፍር ማሳደግ እኮ ከጋርዴር ከተባለው ሰይጣን ነው ሰዎች የተማሩት። እናንተ ይባስ ብላችሁ የምትቀጥሉ ለምን? የት ለመድረስ ነው? ተፈጥሮ እኮ በቂ ነው። በዓለም ላይ ሁሉም ሰው እግዚአብሔር ነው የሚመስል። ይህን ማሰብ ያስፈልጋል። ታዲያ ምን ልላችሁ ፈልጌ ነው፣ ጠጉር የሚቀጥሉ ሴቶች አሉ። ግን የሚገርመው እንደ ማርያም እንተ ዕፍረት ክርስቲያን ነኝ እንላለን። ማርያም እንተ ዕፍረት ታስታውሳታላችሁ? ታስታውሳታላችሁ? በጠጉሯ የማንን እግር አብሳለች? በእንባዋ የማንን እግር አጥባለች? አሁን በየመድረኩ እናገራለሁ፣ ሰው እንዲያስተውል። እህቶች፣ ጠጉራችሁ ላይ የተሰጠን አይበቃንም ካላችሁ ጠጉራችሁን መቀጠል ስታስቡ ማርያም እንተ ዕፍረት የኔ ጠጉር ውበቴ ይቅርብኝ ብላ የአምላኳን እግር መወልወል አትርሱ። እህቶች፣ ዓይናችሁን ኩል ስትቀቡ፣ ለዓይናችሁ ውበት ስትጨናነቁ የማርያም እንተ ዕፍረት ዓይኗ አንብቶ የክርስቶስን እግር እንዳጠበ አትዘንጉ። ይህን ማሰብ ያስፈልጋል። ክርስትናው ወደ ኋላ እንዳይወርድ ወደ ላይ ከፍ እንዲል አባቶቻችን እናቶቻችን አብነት አርአያ ማድረግ ያስፈልጋል። እንደዛ ከሆነ ነው ትክክለኛ ክርስትና የሚሆነው። ወደ ነገር ልመልሳችሁ። ታዲያ አህያ ስትመለከቷት ጀርባ ላይ ምን አለ? መስቀል አለ። ምን አይነት መስቀል? ጥቁር መስቀል ነው ያለ። ለነገሩ የአሁኑ ትውልድ አያስተውልም። እሺ በሬ ላይ ምን አለ ብል እኮ የአሁኑ ትውልድ ላይመልስልኝ ይችላል። በሬ አርደን እንበላለን እንጂ ምን ምን ነገር እንዳለው እኮ ላንለይ እንችላለን። በተለይ ገጠር አካባቢ ያሉ ሰዎች ግን ያስተውላሉ፣ በእውነት ማለት ነው። እስቲ እንዲያው አህያዋ ከየት እስከ የት ነው ጀርባዋ ላይ መስቀሉ ያለ? አቤት፣ ከየት እስከ የት? አባታችን ችግር እኮ ነው። ሰው ሲጠየቅ እኮ ከባድ ነው። በእርግጥ መጠየቅ ቀላል ነው፣ መጠየቅ ነው ከባድ። እስቲ ንገሩኝ። እሺ፣ ከጋማ እስከ ጅራቷ፣ አረ እስከ ጭራቷ። እሺ፣ ከዛስ? ከፊት እግሯ። በቃ ተመልሶልኛል። አያችሁ፣ ግን ምንድነው መልኩ? አሃ፣ እናንተማ ሊቃውንት ታውቁታላችሁ። ምዕመናን፣ እሺ፣ ከጋማዋ እስከ ጅራቷ ከፊት እግሯ እስከ ኋላ እግሯ የተጋደመ መስቀል አለ፣ የተመሳቀለ መስቀል አለ ብለዋል። እውነት ነው። ምንድን ነው መልኩ? ግን እስከ ዛሬ አይታችሁ ታውቃላችሁ? አህያ በደንብ በሉ፣ ተፈጥሮ ነው እንጂ። ሰው የሚገርመው አህያን ይንቃታል አይደል? ሰው እኮ አህያን ይንቃል። ግን ይቺ አህያ በተፈጥሮዋ መስቀሉን ተሸክማ እኮ ነው የምትኖረው። መስቀሉን ተሸክማ እንደው በአህያዋ ጀርባ ላይ ተሰቅሎ እያስተማራቸው ነበር እኮ። ሊቁ ምን ይላል? አይሁድ ዓርብ ሳይሰቅሉት ቀድሞ እሱ በመስቀል ላይ ተሰቀለ ይላል። አይሁድ ሳይሰቅሉት ገና ራሱ መስቀል ላይ ተሰቀለ። ታዲያ ይህንን ለምንድን ነው የማንመለከተው? ለምንድን ነው የማናጠነው ነው? ስለዚህ በአህያዋ ተፈጥሮ ምኑን እናገኛለን? ምንን እናገኛለን? መስቀሉን እናገኛለን ነው። ይህንን የመስቀልን ተፈጥሮ ይህንን ያህል ካልኳችሁ ጠቅልል አድርገው ርዕሳችን የመስቀል እንቅፋት ምን ሆኗል ነው? ተወግዷል። አሁን መስቀሉ ምናልባት ወደ ሳይንሱ ዓለም ላላችሁ ደግሞ ለእናንተም አንድ ነገር ልናገር። በሳይንሱ ተመራመርን ለምትሉ አካላት አውሮፕላን ዲዛይን ሲያደርጉ የአውሮፕላን አምራች ኩባንያዎች ዲዛይን የሚያደርጉት አውሮፕላን በምን ምስል ነው? በምን አምሳል ነው? የተመልከቱ። ታዲያ ከስጋ ለበስ ፍጥረታት እስከ አትክልት፣ ከመላእክት እስከ ሰው ልጆች፣ ከበራሪ እንስሳት እስከ አውሮፕላን ያለው ነገር በሙሉ ዲዛይን የተደረገው በማን ምልክት ነው? ለዚህ እኮ ነው ለሚፈሩ ምን ሰጣቸው ይላል መጽሐፍ? ወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩ ምልክትን ሰጣቸው። ከመ ያምስጡ እምገጸ ቅስት፣ ቅስት ሲተረጎም ሰይጣን ነው። ከሰይጣን ወጥመድ ያመልጡ ዘንድ ለሚፈሩ ምን ሰጣቸው? ምልክትን ሰጣቸዋል። የመስቀል ምልክቱ ይሄ ነው። ታዲያ ይህን መስቀል ነበረ አይሁድ የቀበሩት። ታዲያ ይህን መስቀል ግን ቀብሮ ማስቀረት አይቻልም። አይሁድ ቀበሩት። ከ300 ዓመታት በላይ ተቀብሮ መስቀሉ ኖረ። ኋላ ግን በቅድስት እሌኒ አማካኝነት ቅዱስ መስቀሉ ከተቀበረበት ወጥቷል። ሲወጣ ቅዱስ ጳውሎስ ቀድሞ የተናገረው ስለሆነ ያ ጥራኙ ቆሻሻው የመስቀሉ እንቅፋት፣ የአይሁድ አስተሳሰብ፣ የአይሁድ አመለካከት፣ የቤታቸው ጥራኙ ሁሉ ያ ቆሻሻው ለመስቀል እንቅፋት ነበረ። ነገር ግን ያ ሁሉ ተወገደ፣ የመስቀሉ እንቅፋት ተወግዷል አለ ቅዱስ ጳውሎስ። ይህ ነው እንግዲህ ኦርቶዶክሳውያን፣ ይህ ነው። አሁን ምናልባት ወደ መጽሐፍ ቅዱስ የተወሰኑ ጥቅሶች ልጥቀስና ትምህርት ላጠቃል። ስለ መስቀል ምን ተባለ የሚለው እስቲ አንድ ሶስት ጥቅሶችን ልጥቀስላችሁ ስለ መስቀል ማለት ነው። የመጀመሪያ መስቀል ጥል ተገሎበታል። በመስቀል ሰላም ሆኗል። ጥልን ገሎ በመስቀሉ ምን አደረገ ይላል? ሰላምን አደረገ ይላል። ይህንን እንዳትረሱ። ሌላው ደግሞ ብዙዎች ለክርስቶስ መስቀል ምኖቹ ነው ይመላለሳሉ ይላል? ጠላቶቹ ነው ይመላለሳሉ ይላል። እኔ ግን እላችኋለሁ፣ ደግሜ እላችኋለሁ፣ ለክርስቶስ መስቀል ጠላቶች ሆኑ ሀሳባቸው ምድራዊ፣ ሆዳቸው አምላካቸው፣ ክብራቸው ነውራቸው፣ መጨረሻቸው ጥፋት ነው ይላል። ይህ ከሆነ እኔና እናንተ ለክርስቶስ መስቀል መመኪያ ስናደርገው፣ በክርስቶስ መስቀል ተመክተን ስንኖር መመኪያችን እንደሆነ ቅዱስ ጳውሎስም ከጌታዬ ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከማን ይራቅ ብሏል? ከእኔ ይራቅ ብሏል። እንግዲህ መስቀል ብዙ ሐተታ ብዙ ታሪክ ነው ያለው። ለምታነቡ አካላት መስቀል በየሕይወታችን አለ። እንደው መስቀሉን ስትፈልጉት የእናቶች ልብስ ላይ ራሱ ታገኙታላችሁ። የት ላይ ታገኙታላችሁ? የእናቶች ልብስ ላይ፣ ልብሳቸው ላይ መስቀሉን ይስሉታል አይደለ? ይህ አንዳንዶቹ ደግሞ ይነቀሱታል። የመስቀሉ ፍቅር ካህናት ሊቃውንት ሳይቀር መስቀሉን ይነቀሱታል። የመስቀሉ ፍቅር እኮ ነው። መስቀል የሌለበት ስለሌለ ቤተ ክርስቲያንን ከላይ ስታዩት ማንን ትሰብክላችሁ? ማንን ትሰብክላችሁ? መስቀሉን ትሰብክላችኋለች። በሌላ አገላለጽ እናት ለልጆቿ ጡቷን እያጠባች እንደምታሳድግ ሁሉ ቤተ ክርስቲያንም ለአማኞቿ የመስቀሉን ፍቅር የድንግል ማርያምን ፍቅር እያጠባች ታሳድጋቸዋለች ማለት ነው። ለተከታዮቿ የእናቱን ጡት ጠብቶ ያላደገ ልጅ የለም አይደለም? እያጠባች ታሳድገዋለች። ቤተ ክርስቲያንም አንደኛ ፍቅረ መስቀሉን፣ ፍቅረ እግዚአብሔርን፣ ፍቅረ ማርያምን እየሳለች ታሳድገናለች እያጠባች። ሁለተኛ የክርስቶስን ደም እየጠባን እንድናድግ ታደርገናለች ማለት ቤተ ክርስቲያን። ልጅ የእናቱን ጡት ጠብቶ እንደሚያድግ ሁሉ ኦርቶዶክሳውያንም የክርስቶስን ደም በመስቀሉ የፈሰሰውን ደም ጠብተው እንዲያድጉ ታደርጋቸዋለች ቤተ ክርስቲያን። የመስቀሉ እንቅፋት ተወግዷል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ለመምህራችን ለመጋቤ ሐዲስ መምህር ሄኖክ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን።